አሰላሙ አለይኩም ኡስታዝ፣ ምንም ህልም አለማየት እንዴት ይታያል? ወላሂ አሳስቦኝ ነው። ህልም መጀመሪያ በህልም ጉዳይ ላይ ነቢያችን አለይሂ ሰላቱ ሰላም ምን ብለዋል የሚለውን ነገር ማወቅ ግድ ይለናል። ነቢዩ መናሙኩም ወሕዩኩም ብለዋሉ። መናማችሁ ወይም የምታዩት ህልም ወሕይ ነው፣ መለኮታዊ ራእይ ነው፣ ከአላህ ሱብሓነሁ ወተዓላ ዘንድ የሚመጣ መልእክት ነው። በዚህ ሰዓት ነቢይ አይላክም፣ ጅብሪል አይወርድም፣ መላኢካም አይመጣም፣ ወሒም አይመጣም። ስለዚህ በእኛና በአላህ መካከል ያለ የምንገናኝበት ከአላህ ጋር አላህ መልእክቱን የሚያስተላልፍበት ወደኛ መለኮታዊ ራእይ ነው፣ ወይም ደግሞ እንደ ገመድ ነው ማለት ነው። ስለዚህ ጥሩ ነገር ሰርተን ከሆነ ያ ጥሩ ነገር በህልሙ አማካኝነት ማበረታቻ ሊሆነን ይችላል፣ ማጠናከሪያ ሊሆን ይችላል። መጥፎ ሰርተንም ከሆነ ማስጠንቀቂያም ወደ አላህ መመለሻ ሰበብም ሊሆነን ይችላል። ነቢዩ አለይሂ ሰላቱ ሰላም በጠዋት በነጋ ቁጥር ሰሃቦቻቸውን መስጊድ ውስጥ ይሰበስቡና ዛሬ ህልም ያየ ሰው ማን ነው ብለው ይጠይቃሉ። ሰሃቦች ይነግሯቸዋል። ከዛ ወደ ፍቺው ይመጣሉ፣ ማለት ህልሙን ይፈታሉ ማለት ነው። ስለዚህ ህልም ማየት ኒዕማ ነው፣ ጸጋ ነው። መልካም ህልም ማየት ከአላህ ነው ብለዋል ነቢያችን አለይሂ ሰላቱ ሰላም። መጥፎ ህልምና እንደዚሁም ጥሩ ያልሆነ ነገር ደግሞ ከሸይጣን ነው። ከእናንተ አንዳችሁ መልካም ህልምን ያየ ከሆነ ለሚወደው ሰው፣ ለሚያከብረውና ለሚያምነው ሰው ህልሙን ይንገረው፣ ለማንም ሰው እንዳይናገር ብለዋሉ። መጥፎ ህልም ከታየ ለሰው አይነገርም። አንደኛ ይሄ ነው። ስለዚህ ከዚህ አንጻር ህልም አለማየት በራሱ በተወሰነ መልኩ የሆነ ኸይር ነገር ማጣት ነው። አላህን መለመን ያስፈልጋል ማለት ነው። ምክንያቱም በጣም ጥሩ የሆኑ ብዙ የሆኑ ቁርኝነቶች ሊኖሩ ይችላሉ በህይወታችን ላይ፣ ተስፋም ነው። ነገር ግን ይሄ ማለት ግን ሙሉ ህልሙ ላይ ትኩረት እናድርግና በህልሙ መሰረት እንጓዝ ብቻ አይደለም። አንዳንድ ጊዜ ህልሙ በተቃራኒ ሊሆን ይችላል፣ በተለያየ መንገድ ሊፈሰር ይችላል፣ ላይሆንም ይችላል። ስለዚህ ሊሆን የሚችለውን ነገር ዱዓ እንጨምርበትና ህልሙን አግኝተን ምሳሌ ወደፊት ሀብታም እንደምንሆን፣ ገንዘብ እንደምናገኝ፣ ወይም ቅርብ ቤተሰብ ከኛ መካከል የሆነ አደጋ እንደሚደርስበት ወይም ለህልፈት እንደሚዳረግ፣ ሌሎችም ነገሮች ሊያጋጥሙ ይችላሉ። ተስፋ ቆርጦ መጠበቅና ተስፋ ላይ አድርጎ ሀብታም እሆናለሁ በህልም ይሄን ነገር አይቻለሁኝ ብሎ አንድ ሰው ያንን ነገር ብቻ እሱ ላይ ትኩረት አድርጎ ስራ ሳይሰራ መቀመጥ፣ ወይም ደግሞ ተስፋ የሚያስቆርጥ ነገርና ትንሽ ሀዘን ቢጤ ነገር ከሆነ ደግሞ የህልሙ ፍቺ በቃ እኔ ምንም ተስፋ የለኝም ዋጋ የለኝም ብሎ እንዲቀመጥ የሚያደርገው ነገር አይደለም። ህልሙን አየ፣ ከዛ ዱዓ ይጨምርበታል፣ ሰደቃ ያደርግበታል። በዛ ነገር ላይ መጨመር ያለበት ማስተካከል ያለበትን ነገር ከዱዓ ጋር ወደፊት ይሄዳል ማለት ነው። ስለዚህ ጭንቀትም አያስፈልግም፣ ዱዓ ግን ያስፈልገዋል። ህልም ማየት በጣም ኒዕማ ነው፣ ጸጋ ነው። አለማየት ደግሞ ያው መረገም ነው ማለት ባይቻልም፣ ነገር ግን አላህ ከእንደዚህ አይነት ነገር ነጃ ይበለን። ህልም ለማየት ጥሩ የሆነ ህልሞችን ለማየት ደግሞ ዱዓ ያስፈልጋል። አዳብን ነውም እንቅልፋችንን ስንተኛ ውዱ አድርገን መተኛት፣ አዝካሮችን ማድረግ፣ በቀኝ ጎናችን መተኛት፣ እጃችን እንደዚህ አድርገን ከዛ የአላህ መልክተኛ ዱዓ አድርገው ትፍ ትፍ ብለው ይሄ ሰውነታቸውን ከላይ ጀምሮ ሰውነታቸው እጃቸው የደረሰበትን ያህል ቦታ ድረስ ይዳብሱ ነበርና አስካሮችን ያው ብዙ ኪታቦች ላይ ሂስኑል ሙስሊም ላይና ሌሎችም ላይ ተጠቅሰዋል። እነሱን ነገሮችን በመጠቀም ጥሩ ህልሞችን ለማየት አላህ እንዲያግዘን ሰበብ ማድረስ አለብን። አላህ ይወፍቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።